በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? አምላካችን እግዚአብሔር በጸጋው በምሕረቱ ስለጠበቀን ይህን ዕለት በእድሜያችን ጨምሮ ስለሰጠን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ለሊቀ መልአኩ ለቅዱስ ሚካኤል ዓመታዊ በዓል እንኳን በሰላም አደረሳችሁ። በዋዜማው ላይ ነው የምንገኘው። ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። አቤቱ ሕያውና ቅዱስ አምላካችን እግዚአብሔር ሆይ፣ በምሕረትህ የማርከን፣ በይቅርታህ ይቅር ያልከን፣ በቸርነትህ የራራህልን፣ ደግሞ በሚያስፈልገን አንዳች አጉድለህ የማታውቅ፣ ዛሬም እንደ ትላንትናው ዛሬም እንደ ጥንቱ ልትባርከን የቃልህን ማዕድ ደግሞ እንድንመገብ በቃልህ ማዕድ ዙሪያም እንድንሆን እድልን የሰጠህን አምላካችን አባታችን እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። አንተ አምላካችን ነህ፣ አንተ ገዣችን ነህ፣ አንተ ንጉሳችን ነህ፣ አንተ የሁለንተናችን ጌታ ነህ። አንተ የማትቆጣጠረው የህይወት ክፍል የለንም። ሁሉን የምትቆጣጠር አንተ ነህና በአንተ ዓይኖች ፊት ነገር ሁሉ የተራቆተ ነው ተብሎ እንደተጻፈ እግዚአብሔር ሆይ ከቶ አንዳች ነገር በፊትህ ሊሰወር ስለማይችል ሁለንተናችንን የምታውቅ አምላክ ደግሞ የሚያስፈልገንን ሁሉ በቃልህ በኩል ልትናገረን ይህን እድልና ጊዜ ስለሰጠህን በድጋሚ ስምህ ለዘላለም የተባረከ ይሁን። እግዚአብሔር አባታችን ሆይ አንተ በመላእክትህ ዙሪያችንን እያስጠበቅክ መላእክቱን በዙሪያችን ደግሞ የእሳት አጥር ሆነው የእሳት ቅጥር ሆነው እንዲጠብቁን እያደረግክ ደግሞ በፊታችንም በመንገዳችን በጎዳናችን አንዳች ኃይል አንዳች ነገር እንዳያገኘን እግዚአብሔር ሆይ የመላእክቱን እርዳታ እገዛ ሁሉ በሕይወታችን የምታደርግ ስለኛ መላእክቱን የምታዝልን አምላክ በእውነት እናከብርሃለን። ደግሞ ከነዚህ ቅዱሳን መላእክት በረከት ረድኤት ደግሞ ተሳታፊ በየጊዜው ስለምታደርገን ክብር ሁሉ ለስምህ ይሁን። አቤቱ አምላካችን አባታችን እግዚአብሔር ሆይ ምድራችን ኢትዮጵያን በምህረት ደግሞ እንድታስብ እንድታይልን አቤቱ አምላካችን እንደ እሳት እንደ ንፋስ የሚፈጥኑ መላእክትህን ለዚያች ምድር እንድትልክ እንዲረዱ፣ እንዲራዱ፣ እንዲያግዙ አንዳንዶችን ከእሳት ነጥቃችሁ ታወጣላችሁ እንደተባለ ደግሞ ከእሳት ነጥቀው የሚያወጡትን መላእክት ለምድሪቱ እንድትልክልን በጎ ፈቃድህ ይሁን። አቤቱ ደግሞ በዚህ መካከል ያለን ልጆችህን መንፈሳዊ ሰማያዊ በሆነ በረከት የባረከን አምላክ ዛሬ ደግሞ በሚያስፈልገን የምሕረት እጅህን ሰፊውን እጅህን እንድትዘረጋልን ፈቃድህ ይሁን። የተጨነቀ ቢኖር ከጭንቀቱ እንዲያርፍ በዚህ ምሽት፣ ያዘነ ቢኖር ከሀዘኑ ሁሉ ነፃ እንዲወጣ፣ እንባን የሚያፈስ በተለያየ ጉዳይ በዚህ መካከል ቢኖር እንባን ከዓይኖች ሁሉ ላይ የምታብሰው አምላክ የሁላችንን እንባ እንድታብስ አቤቱ እግዚአብሔር ሆይ በብዙ ጉድለትና ድካም የምንመላለስ እንኳን ብንኖር በዚህ መካከል የምታበረታው አምላክ እንድታበረታን የሚያበረታውን መልአክ እንድትልክ ወደኛ መልካም ፈቃድህ ይሁን። እግዚአብሔር ሆይ ደግሞ ከምንወዳቸው በሕይወታችን ብዙ ከጠቀሙን ብዙ እውነት ከገለጡልን ብዙ ሰማያዊውንና የእግዚአብሔርን ሐሳብ ካሳዩን ከብፁዕ አባታችን አቡነ መልከ ጼዴቅ ረድኤት በረከትን ተሳታፊ እንድታደርገን እግዚአብሔር ሆይ በእውነት እሳቸውን በክብር ተቀብለሃል። እኛን በክብር የምትቀበልበት ቀን እስኪመጣ ድረስ እግዚአብሔር ሆይ በእውነት እሳቸው የኖሩትን የእውነት ኑሮ ኖረን እንድናልፍ፣ እሳቸው የታመኑለትን ወንጌል ታምነንለት እንድናልፍ፣ እሳቸው ያገለገሉትን እውነት አገልግለን እንድንኖር አቤቱ በጸጋ እንድትረዳን እኛንም በጎ መልካም ፈቃድ ይሁንልን። ስለሚኖረንና እግዚአብሔር ሆይ ከዚህ በኋላ በአንተ ፊት ሆነን ስለምናሳልፈው ጊዜ ሁሉ በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ እናመሰግንሃለን። ቅዱስ ልጅ እንዳስተማረን ቅዱስ ስምህን አባታችን ሆይ በማለት እንጠራለን።
አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እግዚአብሔር ጉባኤያችንን እንዲባርክ በመንፈሱ ደግሞ በመካከላችን ሆኖ እንዲያስተምረን እንዲመክረን የእርሱ የአምላካችን በጎ ፈቃድ ይሁንልን። የጀመርነውን የትምህርተ ሥላሴ ሁለተኛ ክፍል በምስጢረ ሥጋዌ ዙሪያ የጀመርነውን ትምህርት ዛሬ ስለ ሥጋዌ የተነገሩ ምሳሌዎችን በመጽሐፍ ቅዱስ ውስጥ በብሉይ ኪዳን እነዚያን በማንሳት አብረን እንቆያለን። እንግዲህ ስለ ሥጋዌ ወይም ስለ ምስጢረ ሥጋዌ በመጽሐፍ ቅዱስ ውስጥ የተነገሩ ምሳሌዎች አሉ። ምን ማለት ነው? የአምላክ ሰው መሆን፣ የሰው አምላክ መሆን፣ የቃል ስጋ መሆንን በሚመለከት አስቀድሞ በብሉይ ኪዳን በምሳሌ በጥላነት ይህንን ምስጢር ያሳዩ፣ በኋላ ደግሞ አምላክ ሰው ሲሆን ቃል ስጋ ሲሆን የእግዚአብሔር ልጅ የሰው ልጅ ሲባል መለኮት በስጋ ማርያም ሲገለጥ እነዚህ በጥላ ያየናቸው በምሳሌ የተገለጡት ነገሮች አካል ለብሰው አካል ሆነው የታዩበትን ሁኔታ እናስተውላለን። መጽሐፍ ቅዱስ ብሉይ ኪዳን እንደ ጥላ፣ አዲስ ኪዳን ደግሞ እንደ አካል ታይቷል ወይንም ተገልጧል። ብሉይ ኪዳን ለአዲስ ኪዳን እንደ ጥላ እንደሆነ ሊቃውንት ይናገራሉ። በብሉይ ኪዳን ውስጥ የምናያቸው የእግዚአብሔር ሐሳቦች በቀጥታ አሻግረን ወደፊት ሊሆን ያለውን በአዲስ ኪዳን የሚገለጠውን አምላክ ሰው በሚሆንበት ወይንም ቃል ስጋ በሚሆንበት ጊዜ ትንቢቱ በሚፈጸምበት ጊዜ የሚሆነውን ነገር በምሳሌነት በትንቢት መንፈስ ያሳዩ ናቸው አብዛኛዎቹ የብሉይ ኪዳን የመጻሕፍት ክፍል። ስለዚህ ወደኋላም ወደፊትም እየመጣን ወደኋላም እየሄድን ጥቂት ነገሮች ብቻ ለማየት እንሞክራለን። እንግዲህ በብሉይ ኪዳን ውስጥ እና በሐዲስ ኪዳን ሚስጥረ ስጋዌን ወይንም ስለ ስጋዌ ምሳሌ ሆኖ ከሚጠቀሰው መካከል አንዱ ሙሴ ነው። ሙሴ ስለ አምላክ ሰው መሆን እግዚአብሔር ልጅ የሰው ልጅ ስለመባሉና በስጋ ስለመገለጡ የተናገረበትን ክፍልና ያ በአዲስ ኪዳን የት ጋር እንደተከናወነ በቃሉ ለማሳየት እሞክራለሁኝ። በኦሪት ዘዳግም ምዕራፍ 18 ቁጥር 16 ላይ ኦሪት ዘዳግም ምዕራፍ 18 ቁጥር 16 ጀምሮ እንዲህ የሚል ቃል እናነባለን። አምላክህ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህችን ታላቅ እሳት ደግሞ አልይ ብለህ እንደለመንኸው ሁሉ፣ ልብ በሉ፣ ይህችን ይህችን ታላቅ እሳት ደግሞ አልይ ብለህ እንደለመንኸው ይላል። ታላቅ እሳት የሚለው ላይ አስምሩበት። ብለህ እንደለመንኸው ሁሉ አምላክህ እግዚአብሔር ካንተ መካከል ከወንድሞችህም እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። እግዚአብሔርም አለኝ የተናገሩት መልካም ነው፣ ከወንድሞች መካከል እንደ አንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል። በስሜም የሚናገረውን ቃል የማይሰማውን ሰው እኔ እበቀልለታለሁ ብሎ እግዚአብሔር ለሙሴ ኦሪት ዘዳግም ምዕራፍ 18 ቁጥር 12 እንዳንተ ያለ ነቢይ ከወንድሞች መካከል ብሎ ተናግሮ እናነባለን። ይሄው ሐሳብ አዲስ ኪዳን ላይ ሙሴ ከወንድሞች መካከል እንዳንተ ያለ ነቢይ የሚለው ለሙሴ በኮሬብ የተነገረው ንግግር ለማን እንደተናገረ፣ እንዳንተ ያለ ነቢይ ተብሎ በምሳሌ እዛ ጋር የምናየው ነቢይ ማን እንደሆነ አዲስ ኪዳን ላይ በዕብራውያን ምዕራፍ 3 ቁጥር 5 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ያስተዋውቀናል። ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንፈርድበትና የምንመካበት ተስፋ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበትና የመረመሩበት 40 ዓመት ስራዬንም በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። ይሄ አንደኛው ነው። ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር ይላል። ኢየሱስ ክርስቶስ ግን እንደ ልጅ ይልና ዕብራውያን 10:28 ላይ የሚደንቅ ቃል ያንኑ ቅድም ያነበብኩላችሁን ደግሞ ያስቀምጥልናል። የእውነትን ዕውቀት ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንም። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርህራሄ ይሞታል። የእግዚአብሔርን ልጅ የረገጠ ያንን የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚበስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል እግዚአብሔር ተብሎ ተጽፏል። እንግዲህ ቤተሰቦቼ ሙሴ እንደምታውቁት በግብጽ በፈርዖን ቤት ያደገ በግብጽ ሀገር ላይ ለመንገስ እድል ጭምር የነበረው ነው። ነገር ግን ያንን ክብርና ዝና እንደዚያ ያለውን ጥቅም በመተው የግብፅን ሀገር ለቆ በምድያም ምድር ኖሯል። ሙሴ የግብፅን ሀገር የተወው በምን ምክንያት ነው ብለን ስንጠይቅ ስለ ክርስቶስ ብሎ የግብፅን ምድር እንደተወ በዕብራውያን 11 ላይ ተጽፎ እናነባለን። የግብፅን ምድር ትቶ ወደ ምድያም የወጣው ሙሴ ስለ ክርስቶስ ብሎ ነው። ዕብራውያን 11 24 እስከ 28፣ ዕብራውያን 11 24 እስከ 28 ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። ካደገ በኋላ ከግብጽ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። ምንድነው ሙሴ ያየው ብድራት? እናየዋለን። ተመልክቷል። የንጉሱን ቁጣ ሳይፈራ የግብፅን ሀገር የተወው በእምነት ነበር ተብሎ ተጽፏል። የማይታየውንና የማይታየውን እንደሚያየው አድርጎ ጸንቷልና። አጥፊው የበኩሮቹን ልጆች እንዳይነካ ፋሲካን ደም መርጨትን በእምነት አደረገ ተብሎ ተጽፏል። በግብፅ ምድር ሙሴ በንጉስ ቤት ያደገው ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ እንዲሆን ያሰበው ሙሴ ይሄንን ዝና ይሄንን ክብር ገፍቶ በጊዜው በኃጢአት ከሚገኝ ደስታ ተድላ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መርጧል። የንጉስ ልጅ መባል ከዚያም ጋር የተያያዘውንና በኃጢአት የሚገኘውን የግብፅን ብልጽግና በመተው ክርስቶስን መርጧል። በመምረጥም አሳይቷል። ብድራቱን ትኩር ብሎ ተመልክቷል ይላል የዕብራውያን ጸሐፊ። የተመለከተው ብድራት ሙሴ በፊቱ ያየው ብድራት የግብፅን ብልጽግና በኃጢአት ምክንያት የሚገኘውን ያን ሁሉ ክብር ትቶ ብድራቱን ተመልክቷል እያለ የሚነግረን የተመለከተው ብድራት ቤተሰቦች የሌላ ነገር አይደለም፣ ኢየሱስ ክርስቶስ ነው። የእግዚአብሔር ቃል የሚለው ብድራቱን ተመልክቷል። የተመለከተው ያ ብድራት የተባለው ክርስቶስ ነበረ። ፋሲካን ደም መርጨትን በእምነት በማድረግ በክርስቶስ ላይ ያለውን እምነት ገልጿል። አያችሁ፣ እስራኤል ከግብጽ ምድር ሲወጡ ወደ በኋላ ላይ እመጣበታለሁ። ሌላው ሁለተኛው ምሳሌያችን የፋሲካው በግ ስለሆነ ከግብጽ ሲወጡ የፋሲካ በግ አርደው ደሙን በበራቸው ጉመንና መቃን ላይ ቀብተው ነው የወጡት። ያ በግ ያ የመጨረሻውን ሌሊት ግብፅን ሲሰናበቱ ያረዱት በግ የኢየሱስ ክርስቶስ ምሳሌ ነው። ስለዚህ ሙሴ ያየው ያንን ነው። አሁን ለጊዜው ወደ ምድያም ሀገር ቢወጣ ከግብጽ ምድር እግሩ ሲለቅ የ40 ዘመን ጎልማሳ የነበረው ሙሴ ተመልሶ ወደ ፈርዖን ሲመጣ 80 ዓመት ሆኖታል። 40 ዓመት ሙሉ በምድረ በዳ ውስጥ ነበረ ሙሴ። ያንን የምድረ በዳ ሕይወት ሙሴ ለማሳለፍ የተገደደው በዚያ ሁሉ መከራ ውስጥ ከግብጽ ተድላ ይልቅ ያን ሁሉ ነገር ንቆ ትቶ በዚያ በረሃ ውስጥ ማሳለፍ የወደደበት ምክንያት ብድራቱን ትኩር ብሎ ተመልክቶ አንድ ቀን ይሄ ሕዝብ ነፃ እንደሚወጣ፣ አንድ ቀን ከባርነት እንደሚወጣ፣ አንድ ቀን ከግዞት፣ አንድ ቀን ከጨለማ እንደሚወጣ፣ ሲወጣ የፋሲካውን በግ አርዶ እንደሚወጣ በእምነት አይቷል ሙሴ። እግዚአብሔር ይመስገን። ያ ያየው የፋሲካ በግ ብድራቱ የተባለለት ያ በግ ክርስቶስ ነበር። ሙሴ የግብፅን ሀገር የተወው የንጉስን ቁጣ ሳይፈራ ነው። የንጉሱንም ቁጣ ያልፈራው የማይታየውን እንደሚያየው አድርጎ ጸንቶ ስለነበረ ነው። የማይታየው እግዚአብሔርን፣ የማይዳሰሰውን እግዚአብሔርን፣ የማይጨበጠውን እግዚአብሔርን፣ ግን በዙፋኑ ላይ ያለውን እግዚአብሔርን፣ በህልውና የምናውቀውን እግዚአብሔርን፣ በፍጥረቱ የምናውቀውን እግዚአብሔርን፣ ራሱን በፍጥረት የገለጠ እግዚአብሔርን፣ ያንን እግዚአብሔርን በእምነት ያይ ስለነበረ በፊቱ ያለውን የንጉስን ቁጣ እንደ ምንም ቆጠረው። ያንን እንደሚያየው ያመነውን ኢየሱስ ክርስቶስን በአዲስ ኪዳን በመገለጥ ተራራ ላይ ደግሞ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ እግዚአብሔር ሲመሰክርለት ሙሴ ከብዙ ዘመናት በኋላ በምድያም ሆኖ በእምነት ያየውን አሁን በመገለጥ ተራራ ላይ በታቦር ተራራ ላይ ደግሞ በአካል አየው። የሚደንቅ ነው። ይሄንን ቅድም ባነበብኩላችሁ በዘዳግም 18 ላይ ያለውን እንዳንተ ያለ ነብይ ከወንድሞች መካከል ብሎ የተናገረውን ያ ነብይ ኢየሱስ ክርስቶስ እንደነበረ ለእርሱ ጭምር ከብዙ ዘመን በኋላ እንደተገለጠለት በሐዋርያት መጽሐፍ 7:36 ላይ እንዲህ ተብሎ ተጽፎ እናነባለን። ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻችሁ እንደኔ ያለ ነብይ ያስነሳላችኋል፣ እርሱን ስሙት ያላቸው ሙሴ ነው ተብሎ ተጽፏል። ሙሴ ነው ተብሎ ተጽፏል። ሙሴ ልክ እንደ ጌታ እንደ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ከሰማይ ሲመጣ በእናታችን በድንግል ማርያም ማህፀን ሲያድር ጸጋና እውነትን ተሞልቶ እንደመጣ አይተናል። ሙሴ ከተራራ ወደ ህዝቡ ሲወርድ ኪዳን ይዞ ነው የመጣው። ኪዳን ይዞ የሚታይ የሚመጣም ነቢይ ነበር ሙሴ ወደ ህዝቡ ትንቢት ይዞ እግዚአብሔር የተናገረውን ይዞ እየመጣ በህዝቡ ፊት ይገልጻል። ሙሴ የቀደመውን ኪዳን ስላመጣ ወይንም የብሉይን ኪዳን ስላመጣ መካከለኛ ተብሏል። በገላትያ ምዕራፍ 3 ቁጥር 19 ላይ ሙሴ መካከለኛ ተብሏል። በእስራኤልና በእግዚአብሔር መካከል ያለ መካከለኛ ተብሏል። እስኪ እናንብበው። ገላትያ 3:19 ላይ እንዲህ ይላል፣ እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። መካከለኛውም ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው ይላል። አያችሁ፣ ይሄ የመካከለኝነት አገልግሎት ወይንም ሙሴ መካከለኛ በሆነበት ሁኔታ ኪዳን እግዚአብሔር ከእስራኤል ጋር ሲገባ ሙሴ በመካከል ነበረ። ኪዳኑንም የተቀበለ ሙሴ ነው መካከል ላይ ሆኖ። ልክ ሙሴ ኪዳኑን ከእግዚአብሔር ተቀብሎ እርሱን ስሙት እንዳለ ለእስራኤል፣ አሁን ደግሞ ማለት ነው በመገለጥ ተራራ ላይ በታቦር ተራራ ላይ እግዚአብሔር አብ ኢየሱስ ክርስቶስ ጴጥሮስ፣ ዮሐንስ፣ ያዕቆብን ከሐዋርያት መካከል ይዞ ወደ ወጣበት ተራራ ላይ በዚያ ሙሴንና ኤልያስን ያመጣና እግዚአብሔር አብ በዚያ ተራራ ላይ እርሱን ስሙት ሲል ሙሴ ደግሞ ሰማ። ሙሴ ህዝቡን እርሱን ስሙት እያለ በብሉይ ኪዳን ኪዳን ይዞ መጥቶ ለእስራኤል እንደተናገረ እንዲሁ ኢየሱስ ክርስቶስ ከሙሴ ከኤልያስ ከያዕቆብ ከጴጥሮስ ከዮሐንስ ጋር በታቦር ተራራ እንዳለ ደመና ይመጣል፣ ይጋርዳቸዋል። በደመና ውስጥም እርሱን ስሙት የሚል ድምፅ ዳግመኛ ይሰማል። ሙሴ የማይታየውን ክርስቶስን እንደሚያየው አድርጎ ጸንቶ ነበረና ያኔ በዚያን ቀን ሙሴ ኢየሱስ የተባለውን ክርስቶስን ሲያየው እናያለን። በስጋ ስጋዌን ሚስጥረ ስጋዌን ሲመለከት በእምነት አይን በእምነት መነጽር ሩቅ ሆኖ ያየውን ከ1500 ዘመን በፊት ወደኋላ ሆኖ የተመለከተውን ነገር እግዚአብሔር አሁን ሲያሳየው እናያለን። በዚያ ተራራ ላይ ደመናው ብርሃኑ በአንድነት በክርስቶስ ላይ ሲታዩ ያያል ሙሴ። በማቴዎስ 17 ቁጥር 1 እስከ 6 የምናገኘው ታሪክ ነው። እንግዲህ ሙሴ ትኩር ብሎ በእምነት የተመለከተው ያ ብድራት ኢየሱስ ክርስቶስ እንደነበረ በታቦር ተራራ ላይ ተረጋግጧል። ብርሃኑ፣ ደመናው ሙሴ ሕገ ኦሪትን አስርቱን ሕግጋት በድንጋይ ላይ ተጽፎ የተሰጠውን ሕግ በተቀበለበት ጊዜ የተገለጡ ነገሮች ናቸው። ለሙሴ በዚያ ተራራ ላይ በታቦር ተራራ ላይ የተገለጠው ብርሃን፣ በታቦር ተራራ ላይ የተገለጠው ደመና እንግዳና አዲስ ነገር አይደለም። ለሌሎቹ ነው እንግዳና አዲስ ነገር። ሙሴ ሕግም ሲቀበል ተራራው በደመና፣ ተራራው በጢስ፣ ተራራው በእሳት የሞላ ነበረ። ያውቀዋል፣ ልምምዱ አለው። ያ እሳትና ደመና የእግዚአብሔርን ቃል ያጸናንን የሙሴን ነብይነት ያረጋገጠ ነበረ። በኦሪት ዘጸአት ምዕራፍ 24 ቁጥር 12 ከ18 ታገኙታላችሁ ይህን ታሪክ። በተመሳሳይ ጌታችን ኢየሱስ ክርስቶስ በተራራው ላይ ደግሞ ወደ አባቱ አይኖቹን ሲያነሳ መልኩ በፊታቸው ይለወጣል። ከተገለጠው ክብር ብርሃን የተነሳ ፊቱ እንደ ፀሐይ ያበራል፣ እርሱ ራሱ ብርሃን ስለሆነ። ልብሱ እንደ ብርሃን ነጭ ይሆናል፣ እርሱ ብርሃን ስለሆነ። በዚህ ምክንያት እግዚአብሔር እንደኔ ያለ ነብይ ያስነሳላችኋል በማለት ሙሴ ትንቢት የተናገረለትን ነብይ ኢየሱስ እንደሆነ ዳግመኛ በታቦር ተራራ ሙሴ ያረጋግጣል። ሙሴ ያንን ትንቢት የተናገረለትን ነቢይ ያለውን በአካል ያየዋል። አሁን በታቦር ተራራ ላይ በስጋ ሲገለጥ ያኔ እርሱ ትንቢት በተናገረበት ዘመን በቃልነት ከአብ ከመንፈስ ቅዱስ ጋር ያለ የነበረ የሚኖር ነው። አሁን ግን በስጋ ማርያም ተገለጠ። ሚስጥረ ስጋዌ ሆነ። ቃል ስጋ ሆነ። አምላክ ሰው ሆነ፣ ሰው አምላክ ሆነ በተዋህዶ። ይሄንን ምስጢርም አየ ሙሴ በዓይኖቹ ተመለከተ። ሙሴ በዓይኖቹ። ሙሴ እውነት ነው ለምስጢረ ስጋዌ ምሳሌ ቢደረግ ቢሆን ሙሴ በተራራ ላይ የተቀበለው በእግዚአብሔር ጣት የተጻፈበትን ጽላት፣ በጽላቱ ላይ የተጻፈውን ሕግ በእግዚአብሔር ፊት ተቀብሏል። በዚህም ነቢይ ተብሏል ሙሴ። የኔና የእናንተ ጌታ የሙሴም ጌታ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በወንድሞች መካከል እንደኔ ያለ ነቢይ ብሎ ሙሴ ትንቢት የተናገረለት እርሱ ግን በአፉ የእግዚአብሔር ቃል የተቀመጠ እንደሆነ ሙሴ አስቀድሞ በዘዳግም 18 ቅድም ተናግሮለታልና ራሱ ቃል ሆኖ ወደኛ ይመጣል። ራሱ ቃል ሆኖ ይናገረናል። በሱ አፍ ባለ ቃል፣ እሱ በሚናገረን ቃል እኛ ደግሞ ሕይወት ይሆንልናል። ቃል ስጋ ይሆናል። ቃል ስጋ ከሆነ በኋላ መለኮት ከስጋ ጋር ከተዋሃደ ስጋን ከለበሰ በኋላ የእግዚአብሔርን ሐሳብ ልክ እግዚአብሔርን ያየው አንድስ እንኳ የለም፣ በእቅፉ ያለ አንድ ልጁ እሱ ተረከው ተብሎ እንደተጻፈ የሰማዩን ነገር ሲነግረን ሲተርክልን በቃልነት ሲያወራልን በቃሉ ሲነግረን በአፉ ያለ ቃል እኛን ሕያዋን ያደርገናል፣ በሕይወት ያቆመናል። እግዚአብሔር ይመስገን። አምላክህ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳለ ቅድም ባነበብኩላችሁ ክፍል ላይ በዘዳግም 18 እንዳልሞት የአምላኬን ድምፅ ደግሞ አልስማ፣ ይቺ ታላቅ እሳት ደግሞ አልይ ብለህ እንደለመንከው ሁሉ አምላክ እግዚአብሔር ካንተ መካከል ከወንድሞችህ እንደኔ ያለ ነቢይ ያስነሳልሃል፣ እሱን ታደምጣለህ፣ እግዚአብሔርም አለኝ እያለ እንደተናገረ የተናገሩትን መልካም ነው ተብሎ እንደተጻፈ ሙሴ ይህንን ያይ። ሙሴ በድንጋይ ላይ ተጽፎ ያለውን ቃል ይዞ እንደመጣ ወደ እስራኤል ጌታችን ኢየሱስ ክርስቶስ የእግዚአብሔር ቃል ሆኖ አካላዊ ቃል ሆኖ ከሰማይ ስለ ሰማይ ሊነግረን እግዚአብሔርን ያየው አንድስ እንኳን የለ በእቅፉ ያለ አንድ ልጅ እርሱ ተረከው እንደተባለ ሊተርክልን በአፉ ቃል ይዞ ራሱ ቃል ሆኖ ወደኛ መጥቷል። ይህ ነው ምስጢረ ስጋዌ ማለት። ይህ ነው ሙሴ ትንቢት የተናገረለት ነቢይ ጌታ። ህዝቡ እንዳይሞቱ የአምላካቸውን ቃል መስማት ነበረባቸውና እንዳንሞት ዛሬ የምንሰማው እንዳንሞት ድምፁን መስማት የሚያስፈልገን የሞተውን ነገራችንን በህይወት የሚለውጥ በሞተው ነገራችን ላይ ህይወት የሚሰጥ ቃል ይሄ ቃል ነው። አካላዊው ቃል ስጋ የሆነው ቃል ቃል ስጋ ሆነ ተብሎ እንደተጻፈ እርሱ ነው። ቤተሰቦቼ እርሱ ነው። ሙሴ እግዚአብሔር በአንድ ስፍራ ላይ ልይህና ብሎ ተማጽኖት ነበረ። ያ ስፍራ የኮሬብ አለት ተብሏል። ሁለተኛው የሚስጥረ ስጋዌ ምሳሌ የኮሬቡ አለት ነው። በኦሪት ዘጸአት ምዕራፍ 17 ቁጥር 6 ላይ፣ ዘጸአት 17:6 ላይ እንዲህ ይላል። ሙሴ በኮሬብ አለት መካከል ላይ ቆሞ ቁጥር 6፣ እነሆ እኔ በዚያ በኮሬብ አለት ላይ በፊትህ እቆማለሁ፣ በእግዚአብሔር ፊት ማለት ነው። አለቱን ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣላል። አያችሁ፣ አለቱን ትመታለህ፣ ሕዝቡ ይጠጣ ዘንድ ከእርሱ ውሃ ይወጣላል። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ ይላል። ይሄ ስለ ስጋዌ አስቀድሞ የተነገረ ትንቢት ነው። እስራኤል ከዚህ አለት ሙሴ በበትሩ በመታው ጊዜ ውሃ ከወጣው አለት ጠጥተዋል፣ ረክተዋል። ከጥማቸው ከመጠማታቸው አርፈዋል። ይሄ አለት በአዲስ ኪዳን ስጋ ሆኖ ስለተገለጠው ቃል፣ ቃልም ስጋ ሆነ ስለተባለለት፣ በስጋ ማርያም ስለተገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ ምሳሌ ሆኖ የታየ ነው በብሉይ ኪዳን። በምንድን ነው የምናውቀው? ይሄ አለት እስራኤል ከዚህ አለት ውሃ ጠጥተዋል፣ ረክተዋል። ይሄ አለት ኢየሱስ ክርስቶስ እንደነበረ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ እንደዚህ ተጽፏል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ይጠጡ፣ ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረ ከመንፈሳዊ አለት ጠጥተዋልና ይልና ያም አለት ክርስቶስ ነበረ ተብሎ ተጽፏል። ይሄ የኮሬብ አለት እስራኤል ውሃ የጠጡበት አለት ማን ነበረ ይላል? ክርስቶስ ነበረ ይላል። መልካም። እንዴት ነው ለሚስጥረ ስጋዌ ምሳሌ የሚሆነው? ይሄ ልብ በሉ። ሚስጥረ ስጋዌ ስንል ደጋግሜ እንደተናገርኩት አምላክ ሰው ሆነ፣ ሰው አምላክ ሆነ እያልን፣ መለኮት ከስጋ ጋር ተዋሃደ እያልን። ሙሴ ይሄንን አለት በበትሩ ይመታል፣ ውሃ ይወጣል፣ ውሃ ይወጣል። እስራኤል ይጠጡና ይረኩበታል ከዚህ ውሃ። አሁን ደግሞ እስራኤልን የተከተላቸው ይሄ አለት ክርስቶስ እንደነበረ ክርስቶስም እንደሆነ ይነግረናል ሐዋርያው በቆሮንቶስ መልእክቱ ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ በቀራንዮ ጎልጎታ በተባለ ከፍታ ስፍራ ላይ የተሰቀለው፣ ስለኛ የተገረፈው፣ ስለኛ የደማው፣ ስለኛ የቆሰለው፣ ስለኛ የተተፋበት፣ ስለኛ በጅራፍ የተገረፈው፣ ስለኛ ደረቱን በጦር የተወጋው፣ ደረቱንም በጦር በተወጋ ጊዜ ከጎኑ ውሃ የፈሰሰው ያ ክርስቶስ በብሉይ ኪዳን እስራኤል ከአለቱ የጠጡት ውሃ እኛ ዛሬ ከጎኑ ፈሶ ጠጥተን እርካታ ሊሆንልን ስጋ የለበሰው በስጋ ማርያም የተገለጠው የጌታችን የኢየሱስ ክርስቶስ ምሳሌ ነው። ምሳሌም ነበረ። በመሰረቱ በተፈጥሮ ሕግ ውሃ ከአለታማ መሬት ላይ ማግኘት የሚቻል አይመስለኝም። የሚቻል ከሆነ ትነግሩኛላችሁ። አለትን ብትሰነጥቁት ውሃ ሊያወጣ አይችልም።
ምክንያቱም ውሃ የማውጣት ባህሪ የለውም አለት። ከአለት ውሃ ሊወጣ አይችልም። መለኮት የራሱ ባህሪ አለው። ስጋ የራሱ ባህሪ አለው። ይሄ ሁለት የተለያየ ባህሪ የመለኮት ባህሪና የስጋ ባህሪ በሚያስገርምና በሚያስደንቅ የእግዚአብሔር አሰራርና ጥበብ እንዴት ከአለት ላይ ውሃ ሊፈልቅ ይችላል ብለን እንደምንጠይቅ ልክ እንደዚሁ እንዴት መለኮት ከስጋ ጋር ሊዋሃድ ይችላል የሚል ጥያቄ በህሊናችን ሊፈጠር ይችላል። እግዚአብሔር ግን ይሄን አስቀድሞ በምሳሌ ያ አለት ኢየሱስ ክርስቶስ ነበረ ተብሎ የተነገረለት በተመታ ጊዜ ከውስጡ ውሃ ያፈለቀው ይሄ አለት የማይቻለው ነገር እንዲቻል የማይሆነው እንዲሆን በእግዚአብሔር አሰራር፣ በእግዚአብሔር ስልጣን፣ በእግዚአብሔር ፈቃድ ሊሆን ያለውን ነገር ማንምና የትኛውም ኃይል ሊያስቆም ስለማይችል እግዚአብሔር በሚያስደንቅ በእንደዚህ ያለ ጥበብ ሰዎችን አድኗል፣ እኛን አድኗል። ከሁለት ባህሪ በተዋህዶ አንድ ባህሪ በመሆን መለኮት ከስጋ ጋር ተዋህዶ ከሁለት አካል አካላዊ ቃል እና ስጋ፣ ይሄ ግዙፉ የሚጨበጠው የሚዳሰሰው ስጋ አካል ያለው ይሄ ስጋ ሁለተኛው አካል እሱ እና አካላዊው ቃል በመዋሃድ አንድ አካል በመሆን እኛ መዳን እንድናገኝ በዚህ መንገድ እግዚአብሔር ይሄንን ድንቅ የማዳን ስራ ለሰው ሰርቷል። ሌላው ሶስተኛው የፋሲካው በግ የስጋዌ ምሳሌ ነው። ይሄ ቅድም ጠቆም እንዳደረግኩ እስራኤል ከግብጽ ሲወጡ በኦሪት ዘጸአት ምዕራፍ 12 ቁጥር 1 ጀምሮ አንብቡት። የፋሲካ በግ አርደው ደሙን በበራቸው ጉበን ላይ በመቀባት ቀሳፊው መልአክ ሌሊት በዚያ ምድር ሲያልፍ ደሙን እያየ እንዳለፋቸው ተጽፏል። ያ እስራኤል በበራቸው ጉበንና መቃን ላይ የቀቡት ደም በአዲስ ኪዳን ስለሁላችን ራሱን ቤዛ አድርጎ ሊሰጥ ከሰማይ የመጣው የእግዚአብሔር በግ የተባለው የኢየሱስ ክርስቶስ ምሳሌ ነበረ። ሚስጥረ ስጋዌን ያሳየናል። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ስለዚህ የእግዚአብሔር በግ እንደተባለ እንዲህ ተብሎ ተጽፏል። በ1:29 ላይ በነገው ኢየሱስ ወደ ዮሐንስ በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። በእስራኤል ምድር በግብጽ ምድር የታረደው በግ በዚያች ምድር በባርነት ተይዘው የነበሩትን ግብፃውያንን ነው ነፃ ለመውጣታቸው ምክንያት የሆነው። አሁን ግን በዮሐንስ ፊት የቆመውና ዮሐንስ ያየው ከሩቅ ያየው በግ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ስጋ ለብሶ የተገለጠው ቃል ስጋ ሆነ የተባለለት እርሱ ግን የዓለምን ኃጢአት ሁሉ የሚያስወግድ በግ ነበረ። እንዲሁ በአንደኛ ቆሮንቶስ ምዕራፍ 5 አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ስለዚህ በግ እንዲህ ብሎ ነግሮናል ሐዋርያው ቅዱስ ጳውሎስ። ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለስጋው ይቅርታ ቁጥር 5 ላይ ነው እያነበብኩ ያለው። ቁጥር 6 መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ይልና ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነት በእውነት ቂጣ በዓልን እናድርግ ይላል። በዚህ እስራኤል በመሰረቱ ፋሲካ እያሉ የሚያከብሩት ከግብጽ ምድር ከባርነት ነፃ የወጡበትን ይሄንን በግ አርደው ደም አፍስሰው የወጡበትን ቀን ፋሲካ ብለውታል። መውጣት ማለት ነው። ዘጸአት ማለት ራሱ መውጣት ማለት ነው ትርጉሙ። እና መውጣታቸውን ነፃ መውጣታቸውን ከባርነት መውጣታቸውን እያሰቡ የሚያከብሩበት ቀን ነው። ያንን የፋሲካ በዓል ሲያከብሩ ሁልጊዜ በፊታቸው የሚታያቸው አባቶቻቸው የግብፅን ምድር ሲለቁ በዚያ እኩለ ሌሊት ያረዱት ያ የፋሲካ በግ ሁሌ በዓይናቸው ፊት ይመጣል። አሁን ለኔና ለእናንተ የታረደ የፋሲካ በግ የተባለ የእግዚአብሔር ልጅ አለ። እኛ ዘወትር ፋሲካን ስናከብር አይደለም፣ በዓመት አንዴ አይደለም፣ በየቀኑ በዓይኖቻችን ፊት ይሄንን በግ ማየት ይኖርብናል። ይሄን ስለ ሁላችን የተሰዋ፣ ስለ ሁላችን ደሙን ያፈሰሰ፣ ስለ ሁላችን የሞተ፣ ስለ ሁላችን መከራ የተቀበለ፣ ስለ ሁላችን የተዋረደውን ይሄንን ጌታ ማየት አለብን በዓይኖቻችን ፊት። ለምን? የታረደው ስለኛ ነው። ፋሲካችሁ ክርስቶስ ታርዷልና ተብሎ ስለተጻፈ። እንደገና እንዲሁ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ስለዚሁ በግ ቅዱስ ጴጥሮስ ደግሞ እንዲህ ይለናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር ልብ በሉ፣ ምን እንደሚያልፍ ስሙ። ከዚህ በኋላ በሚያልፍ ነገር በብር ወይም በወርቅ፣ ብርና ወርቅ ያልፋሉ። በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። እንደ በግ ደም ተብሎ እንደ የሚለው የሚያያይዘው ይሄ ከፋሲካው በግ በብሉይ ኪዳን ስለ ነጻነት የታረደው ስለ ነጻነት ደሙ የፈሰሰውን በግ በማስታወስ እንደዚያ በግ ደግሞ ለነጻነታችን ከባርነት ለመውጣታችን ከሰይጣን እስራት ለመውጣታችን ከጨለማ ለማምለጣችን ስለኛ የተሰዋ በግ አለ። ስለዚህ በዚያ ክቡር ደም ተዋጅታችኋል። ኢየሱስ ክርስቶስ ባፈሰሰው ክቡር ደም ተዋጅታችኋል ይላል። መዋጀት ማለት ነፃ መውጣት ማለት ነው። ሰዎች ነፃ አውጥቶናል ደሙ። ሚስጥረ ስጋዌን ስንማር ስናውቅ ሲገባን ሁልጊዜ ይሄ ነው ነፃ መውጣታችንን በነፃነት ልንኖር ይሄንን እድል ማግኘታችንን ማስተዋል ያስፈልጋል። ሌላው ምሳሌ የነሐሱ እባብ ነው። ይሄ የነሐስ እባብ ለሚስጥረ ስጋዌ ትልቅ ምሳሌ ነው። በብሉይ ኪዳን በኦሪት ዘሁልቁ ምዕራፍ 21 ቁጥር 8 ጀምሮ እንዲህ የሚል ቃል ተጽፎ እናነባለን። እንግዲህ ይሄ ታሪክ ከሆር ተራራ ከኤዶሚያስ ምድር ርቀው በኤርትራ ባህር መንገድ እየተጓዙ ነው እስራኤል አሁን ወደ ተስፋው ሀገር ለመግባት እና የህዝቡ ሰውነት ከመንገዱ የተነሳ እንደዛለ ይነግረናል ሙሴ። እና በዚህ ምክንያት ህዝቡ በእግዚአብሔርና በሙሴ ላይ፣ ልብ በሉ፣ በእግዚአብሔርና በሙሴ ላይ ህዝብ ሲያምጽ በመሪውም በእግዚአብሔርም ላይ ሊያምጽ ይችላል። በሚመራውም እግዚአብሔር እንዲመራ ባስቀመጠውም ሰው ላይ በእግዚአብሔርም ላይ ሊያምጽ ይችላል ህዝብ። እና ህዝቡ በእግዚአብሔርም በሙሴም ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? ለምን አወጣችሁን? አሁን ለምን አወጣችሁን የሚለው ሙሴን ከማን ጋር በመቁጠር ነው? ከእግዚአብሔር ጋር። እግዚአብሔርን ከማን ጋር በመቁጠር? ከሙሴ ጋር። ከእግዚአብሔር ጋር አብሮ መቆጠር እድል ነው ቤተሰቦች፣ ትልቅ እድል ነው። ለምን አወጣችሁን? እንጀራ የለ፣ ውሃ የለ፣ ሰውነታችን ይህንን ቀላል እንጀራ ተጸየፈ ብለው ተናገሩ። አሁን እንጀራ አይደለም የሌለው በዚህ ቦታ፣ መሰልቸት በሕይወታቸው ስለሆነ ነው። እና እግዚአብሔር ከሰማይ መና፣ አሁን አንድ ምዕራፍ ወደኋላ ተመልሳችሁ ብታነቡት ይሄን ክፍል መና እያወረደ እግዚአብሔር መግቧል ህዝቡ። ከሰማይ መና እያወረደ፣ ከአለት ውሃ እያፈለቀ፣ ቅድም እንዳየነው እየተንከባከበ ነው እግዚአብሔር ህዝቡን ወደ ተስፋው ምድር እያስገባ እያስጓዘ የነበረው። ግን ህዝቡ እንጀራ የለ፣ ውሃ የለ፣ ሰውነታችን ይሄን ቀላል እንጀራ ተጸየፈ። እዚህ ውስጥ የምታዩት ጥጋብ ነው። ተጸየፈ። እግዚአብሔርም በህዝቡ ላይ በዚህ ንግግራቸው ምክንያት እግዚአብሔርም በህዝቡ ላይ እባቦችን ሰደደ፣ ህዝቡንም ነደፉ፣ ከእስራኤል ብዙ ሰዎች ሞቱ ይላል። ቤተሰቦቼ፣ እግዚአብሔር በሚሰጠን ጥቂት ነገር እግዚአብሔርን ማመስገን ያስፈልጋል ያስፈልጋል። በየትኛውም ሁኔታ ውስጥ ብናልፍ ተመስገን ማለት አስፈላጊ ነው። በእባብ ተነደፉ። ከዚያ ህዝቡ ወደ ሙሴ መጥተው እንደገና ማለት ነው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። እባቦችን ከኛ ያርቅልን ዘንድ ጸልይልን አሉት። አያችሁ፣ ቅዱሳን በእግዚአብሔር ፊት ቆመው መማለድ ይችላሉ። ጸልይልን አሉት ሙሴ በፊታቸው፣ እባክህ እባቦቹ ወደኛ መጥተው ሊነድፉን ነው፣ ሌሎችን እየገደሉ ነው። ስለዚህ እባክህ በድለናል አምላካችንን ጸልይልን አሉት። ጸልይልን አሉት። ሙሴም ስለ ህዝቡ ጸለየ። ሙሴም ስለ ህዝቡ ጸለየ። እግዚአብሔርም ሙሴ እባብን ሰርተህ በዓላማ ስቀል፣ የተነደፈውን ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። መልካም፣ ይሄን እዚሁ ጋር እናቆየውና ስለዚህ ታሪክ ዮሐንስ በወንጌሉ እንደዚህ ይለናል። የዮሐንስ ወንጌል ምዕራፍ 3 ላይ ስለ ናሱ እባብ እንዴት ከሚስጥረ ስጋዌ ጋር እንደሚያያዝ እንደዚህ አድርጎ አያይዞታል። ምዕራፍ 3 ቁጥር 14 ላይ ሙሴ በምድረ በዳ እባብን እንደሰቀለ አያችሁ። በምድረ በዳ እባብን የናሱን እባብ በምድረ በዳ ከናስ ሰርቶ እንደሰቀለ ማለት ነው። እንደሰቀለ እንዲሁ ምሳሌ መሆኑ ነው እንግዲህ። እንዲሁ ሲል ይሄኛው ከላይ ያለው ነገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። የሰው ልጅ ይሰቀል ይገባዋል ተባለ። የሰው ልጅ የተባለው ሰው የሆነው ስጋ የሆነው ስጋ የለበሰው ኢየሱስ ክርስቶስ ነው። ልክ እስራኤል የተነደፉት በእባብ ነው። በእባብ ተነድፈው የዳኑት መርዝ ባለው እባብ ተነድፈው መርዝ በሌለው እባብ ዳኑ። መርዝ የሌለውን እባብ እያዩ እንዲደሩ አደረገ እግዚአብሔር። ልብ በሉ። ከናስ የተሰራው እባብ በውስጡ መርዝ የለውም፣ አይናደፍም። ብዙ እስራኤላውያንን በዚያ ምድረ በዳ ነድፎ በመቃብር ያስቀረው መርዝ በውስጡ ያለው እባብ ነው። እባብ ነው። አሁን እኔና እናንተ እግዚአብሔርን ትላንት እንደተማርነው በአዳም በአባታችን አማካኝነት በድለናል። ስንበድል ይሄ የለበስነው ስጋ በአዳም መበደል ምክንያት ኃጢአተኛ ተብሏል። በኃጢአት የሚጠየቅ ማንነት አለው። ልክ በውስጡ መርዝ እንዳለው እባብ ይሄ ሰውነታችን ኃጢአት የሚስማማው ሆኗል። ከውድቀት በኋላ አሁን ኢየሱስ ክርስቶስ ያለ ኃጢአት ተወለደ። ኃጢአት የማያውቀው ሆነ።
መንፈስ ቅዱስ ይጸልልሻል፣ የልዑል ኃይል ይጋርድሻል፣ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብሎ እንደተነገረ ለእመቤታችን በመልአኩ ይሄንን ብስራት እንደተበሰረች ቅዱሱ የእግዚአብሔር ልጅ የሰው ኃጢአት ወደ ማንነቱ ያላለፈ ያልነካው ንጹሑ ኢየሱስ ክርስቶስ፣ ንጹሑ ጌታ፣ ንጹህ በሆነ ስጋ፣ ኃጢአት በማያውቀው ስጋ፣ ኃጢአት ባላደረገ ስጋ፣ የኃጢአት ዝንባሌ በውስጡ በሌለ ስጋ ስለኛ ተሰቅሎ አዳነን። አሁን ያን እያየን እኛ በመስቀል ላይ የተሰቀለውን ያን ጌታ እያየን እስራኤል የተሰቀለውን ከናስ የተሰራውን እባብ እያዩ እንደዳኑ ከሞት እንዳመለጡ እንዲሁ ዛሬ በመስቀል ላይ የተሰቀለውን ኢየሱስ ክርስቶስን፣ የተሰቀለውን መድኃኔዓለምን፣ የተሰቀለውን አማኑኤልን በማየት እንድናለን። እግዚአብሔር ይህን ሕይወት ስላበዛልን ክብርና ምስጋና ለስሙ ይሁን። ሌላው መና ነው። ይሄንን እናንተ ቤታችሁ አጥኑት። ጥቅሱን ብቻ ሰጥቻችሁ ላብቃ። ኦሪት ዘጸአት ምዕራፍ 16 ቁጥር 4፣ ዘጸአት 16:4፣ መዝሙር 77 ቁጥር 25። መዝሙር 77ን ከኮሬቡ አለትም ጋር አብራችሁ አያይዛችሁ ልታጠኑ ትችላላችሁ። መዝሙር 77 25፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 31 እስከ 34፣ ዮሐንስ ምዕራፍ 6 31 እስከ 34 እና 49 እስከ 51፣ ምዕራፍ 6 ዮሐንስ ከ49 እስከ 51 ቤታችሁ አጥኑት። ያስተማረን የመከረን ያጽናናን አምላክ ክብርና ምስጋና ለስሙ ይሁን። መልካም ምሽት፣ መልካም ሰንበት ይሁንላችሁ።